አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
ይታያል።
አይታይም ወንድሜ። Save የሚለውን ካልነካ፣ save የሚለውን ንካ።
Invite አድርጌለታለሁ ማሪ።
ወይኔ አይዞክ። አሰሪዎችክ ምን አድርጉክ? መቱክ?
ዛው አሰሪዎቼ ጓደኛዬ ጋር ነበርንና ሌላም ኢትዮጵያዊ ነበር አብሮኝ የሚሰራ።
እሺ።
ከዛ እኔ ያኔ የብርድ የሚነሳ ያመኝ ነበርና ጧት ላይ ተነስ እያሉ ሁል ጊዜ ጧት ጧት ሲያስቸግሩኝ አሞኛል ምናምን በምላቸው ጊዜ ሊያስሩኝ ገመድ አመጡ ማለት ነው።
እሺ።
ከዛ ገመድ ሲያመጡ እኔ ትዝ አላለኝም፣ እንሰረው ምናምን ነገር ሲሉ እኔ ሌላ ነገር ግመል ነበር የምንጠብቀው፣ ግመል መስሎኛል። ከዛ እኔ ነው። ከዛ ሊያስሩኝ ሲሉ እምቢ ስላቸው ያው ሶስት ናቸው እና ቢያንስ ለመያዝ እንትን ሲሉ ሁለት ጊዜ ያመለጥኳቸው፣ በሶስተኛው ያው ያመኝ ነበርና አልቻልኩም እና ደበደቡኝና ራሴን ስስት መንገድ ላይ በመኪና ለሁለት ተጫኑኝ። ከዛ በኋላ አገር የሌለበት አንስተው አወረዱኝ ማለት ነው። ምንም ሌላ ነገር ያረኩት ነገር የለኝም። ያው ጠዋት ብቻ አልነሳም። ባለፈው እንትን ቲቢ ያመኝ ነበር። የቲቢ ከኒን እጠቀም ነበርና በብርድና በዚህ በአቧራ ይነሳብሃል ምናምን ስለተባልኩኝ እዚህ ብርድ ስለነበረ ጠዋት ላይ ከዚህ በኋላ እኔ ጠዋት ላይ አልነሳም ባልኩበት ነው።
እሺ፣ እነሱ ናቸው ከሀገር ቤት ያመጡክ ወይንስ አንተ በባህር ነው የሄድከው?
በባህር ነው።
እሺ፣ ስለዚህ አሁን እኛ ሰውን ማለት ማረፊያ ኢጃዛ ቤት እንፈልግልክ፣ ሰው እንፈልግልክ።
እኔ የፈልገው አሁን ቢያንስ ደሞዜንም አልተሰጠኝም። ቢያንስ በዚህ ሀገር ደሞዜ እንዲሰጠኝና ቢያንስ የሰራሁበት እንኳ እንዲሰጠኝ ማድረግ የሚችል አካል ካለ ነው እንጂ እኔ ቢያንስ ማረፊያ አሁን እንግዲህ እስኪ እስከ ኢንሻ ምናምን ከሄድኩኝ ጓደኛ ወዳለበት አካባቢ ደርሳለሁ ብዬ አስባለሁ። ካልሆነም ከዛ በኋላ ስለማይታይ ዝም ብዬ ማረፊያ አንዱ ቦታ ላይም ቢሆን ተኝቼ አድራለሁ ማለት ነው።
አቦ ፋኖ ልጥራልክና ቁጥር ተቀያይራችሁ ወይ እሱ ጋር ትሄዳለክ።
አቡፋኖ እኮ ሩቅ ነው። አቡፋኖ ጋር በጣም ሩቅ ነው፣ ሩቅ ነው። እኔ እኮ ያለሁት በረሃ ነው፣ እሱ ያለው እንትን ነው እና ሩቅ ነው ቦታው አቡፋኖ ጋር ማለት ነው።
እሺ እኮ ቅርብ የሆኑ ኢትዮጵያኖች ቦታውን ወይ ተናግረን ቅርብ የሆኑ ኢትዮጵያኖች መጥተው እንዲወስዱክ እናድርግ። አይቻልም?
አዎ፣ ቢያንስ ትልቅ ሚዲያ እንደዛ ልክ እንደ አንቺ አይነት ሚዲያ ቢያንስ ያንን ነገር ቢያንስ ማስተካከል የሚችልልኝ ጉዳይ እኔ ወደ ሰዎቹ አይደለም ለመመለስ ግን ኢትዮጵያውያን በሙሉ በዚህ ራሱ ያ አብሮኝ የሚሰራው ጓደኛዬን በዚሁ አጋጣሚ ማመስገን እፈልጋለሁ። ግን የእሱም ገንዘቡ ተይዞበት ነው እንጂ ቦታው ላይ መስራት አይፈልግም። የ4 ወር ደሞዝ ተይዞበት ያን ጥሎ ላለመሄድ ነው።
ያንተ የስንት ወር አልሰጡክም አሁን?
የእኔ የወር ከምናምን ከ16 ቀን 17 ቀን ነው የሚሆነው ማለት ነው።
ስንት ነው እሱ? ስንት ነው?
በ1300 ነው የምሰራው። ከዛ በኋላ የወር ከ16 ቀን አካባቢ አለኝ ማለት ነው። እና የእሱ ደግሞ ተይዞበት ረጉ ነው እንትን የሚሉት። እኔ ከወሰዱት ይውሰዱት በቃ ደሞዜን ለሮመዳን እፈልጋለሁኝ ባልኩ ጊዜ ነው ለምን እንደዚህ ትላለህ በሚል ምክንያት ነው ይሄ ነገር እኔ ላይ ሊደርስ ያለው ማለት ነው።
ደሞዝህን ማሰጠት የሚችል አካል ማንም የለም። ለምን አንተ ህገ ወጥ ነህ። ኤምባሲ ራሱ ደሞዝህን ሊጠይቅልህ አይችልም። ለምን ከእነሱ ጋር ውል የለህም። እነሱ ከሀገርህ አላመጡህም። ማንም እዚህ ጋር ሊረዳ ከሚችል አካል ካለ እንሞክራለን እንጂ it's okay። 1300 ሪያል፣ 1300 ደግሞ ሲካፈል የግማሽ ወር ደሞዝክ like ወደ 2000 ምናምን ነው የሚመጣው። 2000 ምናምን ሪያል ነው የሚመጣው። እሱ እኛ አያቅተንም፣ ችግር የለውም። ስለ ገንዘቡ አታስብ። አሁን ግን አንተ መንገድ ላይ እንዳትቀር Comment ላይ ያለበትን አካባቢ አይናገር እያሉኝ ነው። እሺ፣ ያለበትን አካባቢ አይናገርም፣ ችግር የለም። 9፣ okay፣ 1900 ሪያል ችግር የለውም። እሱን እኛ እናግዘዋለን። ግን እሱ አሁን መንገድ ላይ ጥለውታል። Okay, so ይሄ ልጅ ማደሪያ
ቢያንስ ጎድተናል ብለው ነው እነሱ ቢያንስ ከአቅም በላይ። እኔ አብዛኛውን ጊዜ እንደዚህ ከጥቅም ውጭ ምናምን ነገር አድርገው ስላልጎዱኝ መጨረሻ ላይ እንደማልችላቸው ከአቅሜ በላይ እንደሆኑ ሳቅ አማራጭ ያም ስለሆነ ጭምር ነው። እነሱ ግን ጎድተናል ብለው፣ ከአቅም በላይ ጎድተናል ብለው ነበር መንገድ ላይ ጥለውኝ ሄዱት ማለት ነው። ልብሴን ምናምን ገፈው።
አቦ ፋኖ ሰው ያውቅ ይሆናል። አንተ ካለክበት አቅራቢያ አቦ ፋኖን ልጥራውና ልንጠይቀው የሚችል ከሆነ፣ ካልሆነ ደግሞ እዚህ ውስጥ ያላችሁ ቦታውን እዚህ ጋር አይናገር እያሉኝ ነው። ስልክ ቁጥርህን ስጠኝና ወይ ቦታውን በውስጥ ትነግረኛለህ። በውስጥም ቢነግረኝ እኔ እዚህ ጋር ተናግሬ ነው ሰው የምፈልግለት። እንዴት እናርግ?
አይ፣ ይሄን ያክል እኮ የሚያሰጋ ነገር አይደለም። ቦታው ኃይል ነው የሚባለው ያለሁበት ቦታ ማለት ነው።
አሁን አንተ ስልክ ቻርጅ አይዘጋብህም?
ያው የተወሰነ ደቂቃ ነዋ። ከደቂቃዎች በኋላ ቢያንስ አሁን 30% ምናምን ነገር አለው።
እሺ፣ data እስኬታ ነበረው ስልክህ ኢንተርኔት data?
Data በስልክ ካርድ ተልኮልኝ ነው።
Okay እሺ። ታዲያ አሁን አንተ ወዴት እየሄድክ ነው?
እኔ አሁን ዝም ብዬ ነው በእግሬ የምጓዘው። ጧት ሙሳአድ ዝም ብዬ መንገድ ላይ ሰው የሆነ ሌላ አረብ አግኝቶኝ መንገድ ላይ የተወሰነ አግዞኛል። ከዚህ በኋላ ዝም ብዬ ነው የምጓዘው ማለት ነው። አሁን ጓደኛ ወዳለበት አካባቢ፣ ቅርብ ሀበሻ ብዙ ወዳለበት አካባቢ ነው እየተጓዝኩ ያለሁት ማለት ነው።
እስኪ በእናታችሁ የሚረዳው ሰው እዛ አካባቢ ግን እሱ በረሃ ነው ያለው። እዛ ጋ ሰው ይኖራል ብዬ አላስብም። ግን እሱ ካለበት አቅራቢያ ከተማ የምትኖሩ ሰዎች ካላችሁ እስቲ ንገሩኝ። እሱ ከሚኖር አሁን አንተ ከምትጓዝበት መንገድ የሚቀርበው ከተማ የት ነው? ተጉዘ ተጉዘ የሚቀርበው ከተማ የምትደርስበት የት ነው?
የምደርስበት እንደዚህ ከፍ ያለ ከተማ ሳይሆን ቢያንስ አነስ ያለ ነው። አልጋይት ይባላል።
አልጋይት?
አዎ።
እሺ፣ አልጋይት የምትኖሩ ካላችሁ ይኖራል አበሻ አልጋይት?
አዎ፣ ብዙ አለ፣ ሀበሻ ይኖራል። ያው አንዳንድ ጊዜ ይኸውልሽ አሁን ምሳሌ ባለ አሁን ቅድም ራሱ የሆነ ሀበሻ ምናምን አግኝቼ ነበርና ይሸሻሉ። ገብቶሻል? በዚህ ማንነቱና ሱማሌ ነኝ ኤርትራዊ ነኝ ምናምን ነው የሚባባለው። ገብቶሻል? አይናገርም አብዛኛው። ኢትዮጵያዊ ነኝ ብሎ አንዱ አንዱን እንትን ስለሚሻከክ አይናገርም።
መሻከክ ምንድን ነው?
መሻከክ ያኔ ይፈራራል በሱ በቃ በዚህ በዘረኝነቱ ስለተጠማመደ ቢያንስ እና ለዛ ነው እንጂ እስካሁን ድረስ እኮ አበሻ ያለበት አካባቢ ሳልደርስ ቀርቻ አይደለም። ግን ፍራቻ አለ። ገብቶሻል? እርግጠኛ አይሆኑም።
እና ውዶቼ ባካችሁ የምታውቁ ካላችሁ please አሁንም ድገምልኝ ቦታውን፣ ያለህበትን ሳይሆን የምትደርስበት ከተማ፣ አሁን አቅራቢያ ካለ ከተማ አበሻ የሚኖርበት ሰፈር ጠርታህልኝ ነበር ቅድም።
አልጋይት።
አልጋይት፣ አልጋይት።
አዮ፣ አልጋይት።
አልጋይት የምትኖሩ አበሾች ካላችሁ ባካችሁ ወንድማችንን እንድታሳርፉት ነው። ባካችሁ። እኔ የሚል ሰው ካለ አስገባለሁ። አንተ ኢጃዛ ቤትህ የት ነበር? ይሄን ስራ ከመግባት በፊት፣ እነዚህ ሰዎች ጋር ከመግባት በፊት?
እኔማ ከጅዳ ነው የመጣሁት። ከጅዳ ሩቅ ነው ከዚህ፣ የ1000 ሪያል ምናምን መሻወር ነው ከዚህ።
አሁን አልጋይት ታርፍና ከዛ ከጅዳ ጓደኞች መኪና ሊልኩልክ አይችሉም? ከነገ ከነገ ወዲያ።
አይ፣ እንደዛ ይቻላል።
ጆከር፣ እሺ፣ ጆካን ጥሩት። እሺ፣ share አድርጉለት። የሚያውቀው ሰው ይኖራል ጆከር። እሺ ጥሩት። ሳውዲ ውስጥ ሆኜ ለመጀመሪያ ጊዜ ጋይት የሚባል ቦታ ሰማሁ አለች። ያው ጆካ መጥቷል። እስኪ የሚያውቀው ቦታ ካለ፣ የሚያውቀው ሰው ካለ ጋይት ላይ። ወይ ዘንድሮ!
ሀቢብ።
ወይ ዘንድሮ! ጆካ እንዴት ነህ?
አለው። እንዴት ነሽ?
አለን አለን። ይኸውልህ ይሄ ወንድማችን አሰሪዎቹ ግመል ጠባቂ ነበር፣ ፍየል ጠባቂ ነበረ። አሰሪዎቹ የሳምባ ታማሚ ስለሆነ የሳምባ ኪኒን ስለሚወስድ ጧት ጧት ብርዱን አይችለውም። አሁን ብርድ ነው መሰለኝ ሳውዲ እና ዛሬ ጧት አልነሳም ስላላቸው ቅጥቅጥ አድርገው በገመድ አስረው ቅጥቅጥ አድርገው ራሱን ከሳተ በኋላ በመኪና አውጥተው ወደ በረሃ ቦታ ጣሉት። የአንድ ወር ከ15 ቀን ደሞዙ ሳይሰጡት በ1300 ሪያል ነበር የተቀጠረው። እናም አሁን ይኸው እንደዚህ እየተጓዘ ነው ያለው። ስልኩ ቻርጅ ሊዘጋ
የት ነው ያለው?
ያለሁበት ሀይል ነው የሚባለው።
ሀይል የት አካባቢ?
አልጋይ።
ለእንትን ይቀርባል፣ ለታይፍ ይቀርባል አለ።
አልጋይ?
አዎ።
ሀይል በመዲና ዙሪያ ያለው አይደል?
አዎ፣ በዚህ በመዲና ዙሪያ ነው ያለው። ቅርብ ነው ለመዲና።
ለመዲና እና ለሪያድ ቅርብ ነው እኮ ይሄ።
አዎ።
ስለዚህ አንተ የምታውቀው መሻወር የለህም?
እማውቀው መሻወር የለኝም። ከዛ እንደገና ደግሞ ብር ስላልሰጡኝ ምንም አንድ ብር የለኝም እጄ ላይ ማለት ነው። ለዛ ነው በእግሬ መሄድ እንትን ያልኩት። መሻወር እደዋወል ነበር፣ ረሲት ተሞልቶልኝ ነበረ።
በቃ ሀይል አካባቢ ያላችሁ ልጆች፣ በጋ ምናምን ያላችሁ ልጆች ግቡና ቁጥር ስጡትና የመሻወር ቁጥር እናንተ ጋር ወሰዱት። በኪሴ ላይ ምንም ብር የለህም አንተ፣ የሚከፍልልህም ሰው የለም።
የለም ምንም ነገር አሁን እጄ ላይ ምንም ነገር የለኝም። ጠዋት ላይ ራሱ የሆነ ቦታ ደርሼ ነበርና በእግሬ እየተጓዝኩ የሆነ ልጅ የወረባቦ ልጅ ነበርና በፊት በአካል የምንተዋውቀው እሱ ጋር የሄድኩ ነበር። Location ልኮልኝ የእግር location ልኮልኝ ነበረ። ከዛ እሱ ጋር ስደርስ ግቢውን አላውቀው አልኩኝ። እሱ ጋር ደርሼ ማለት ነው። ከዛ ሌላ ደግሞ እንደዚህ ሾርጣ ሲመጣብኝ ሸሸሁ።
Okay፣ የሀይል አካባቢ ያላችሁ ሰዎች እንትን በሉለት፣ ወይም ሳውዲ ያላችሁ፣ ሪያድ ምናምን ያላችሁ ልጆች፣ መዲና ያላችሁ ልጆች የመሽዋር ቁጥር የምታውቁ ስጡት።
አለው የምትሉ ካላችሁ please ንገሩን comment ላይ።
ሰይድ ራሱ ሰይድን ጥሩትና የመሽዋር ቁጥር ምናምን ይስጠው።
እኮ እያልኩ ነበር እኮ፣ ግን ሰይድ ሩቅ ነው፣ ሰይድ ጋር ሩቅ ነው አለኝ። እኔ እንደውም ሰይድ ጋር
ሩቅም ቢሆን እሱ መሽዋር ፈልጎ እዛ አካባቢ አያጡም።
አያጣም አይደለ?
ሳውዲ አረቢያ ያላችሁ ሰዎች አታጡም መሽዋር። በቃ መዲናም ይሁን እዛም ይሁን ሪያድ ያላችሁ በአጠቃላይ ብዙ ሰዎች ታውቃላችሁ አይደል? ምንድን ነው ይሄ ከባድ ነገር? ስጡት የመሽዋር ቁጥር ወደ ሪያድም ይሁን ወደ መዲና ብር ከሌለው በቃ እዚህ የተወሰነ ነገር ተብሎ ይከፈልለታል። 1200 ምናምን ነው እንደዛ ነው ከሀይል።
1000 ነው አለ ጅዳ። እሺ በቃ እንደዛ ከሆነ ምሽዋር ፈልገን ጅዳ የራሱ ኢጃዛ ቤት ይሂዳ።
በቃ እንደዛ ማድረጉ
1000 ነው አለ። 1000 ሪያል ነው ምሽዋሩ አለ። 10 ሰው 100 100 ሪያል ቢያዋጣ እኮ ይሞላል።
ኧረ ቀላል እንትን የለውም። ስለዚህ ስጡት፣ ግቡና ስጡት የመሽዋር ቁጥር።
ምሽዋር አገናኙትና ለምሽዋሩ እኛ 10 ሰው አንዳንድ 100 ሪያል ያዋጣ።
Okay፣ እሺ። ባትሪ ስለሌለኝ ነው ሀቢባ፣ እስኪ ቆይ እንትን ብዬ ሰይድን እደውልለታለሁ። እኔም ለወርድ ነው።
እሺ።
እንደዛ ጠይቃቸው ልደውልለታ።
ተመለስ።
እሺ።
እሺ ደውልለትና ይምጣ። ሰያም አንተም ተመለስ። ምሽዋር የምታውቁ እንደዛ እናደርጋለን። እሺ የራሱ ኢጃዛ ቤት ይሄድ በቃ ጅዳ ምሽዋር አገናኙት እና ለምሽዋሩ እኛ እንከፍላለን።
ያው እኔ ከዚህ በኋላ
ጠፋ የት ሄደ ቢባል እኔ ብጠየቅ አንድ ላይ screenshot ላረጋችሁ ነው። ና።
ችግር የለም፣ ችግር የለም፣ አታስቢ። የአንድ ሀገር ልጆች ነን፣ አንድ ላይ ነን፣ ወሎዬ ነን፣ ቦረና ነን ማለት ነው። ችግር የለም።
አዎ እኮ እኔ ደግሞ ኃላፊነት ስላለብኝ እዚህ ጋር ይኸው screenshot አድርጌያቸዋለሁ። ስለዚህ እሱ ጋር ነው የምትሄደው። ምሽዋር እንፈልጋለን ነው። ምሽዋር አንተ ታውቃለህ ወንድሜ? አንተ የምታውቀው ምሽዋር አለ?
መሻወር እንኳን መሻወር ቁጥር አለኝ፣ ግን ወደ ሌላ ቦታ ሄደዋል ማለት ነው። አሁን ላይ ስራ ላይ ናቸው። የኔ ሰውዬ ደውለት የሚወስደው ይህ ሰውዬ ይደውልለት ያውቀዋል፣ እና የኔ ሰውዬ መጥቶ ይወስደዋል። ችግር የለውም።
ያንተ አሰሪ
እንደዚህ አዎ መጥቶ ይወስደዋል።
ላለሽ እኮ ከመጀመሪያ።
ከዚህ በፊትም እንደዚህ የሆነ ነገር ሲሆን ስለሚለው
ለአንተ አሰሪ እሱ ላይ የደረሰውን ነገር እንዳትነግረው፣ እንደመቱት እንዳትነግረው። እሺ ለአንተ አሰሪ ማወቅ የለበትም።
ችግር የለውም። እሱ ይደውልለታል። እሱ ራሱ ደውሎ ማዋራት ስለሚችል ይወስደዋል፣ ያውቀዋል። ከዚህ በፊት እኔ የነበርኩበት ስራ ላይ ነው ሰራ የነበረው እና በፊት እና ሰውየው ጋር ይግባባሉ። ስለዚህ መጥቶ ይወስደዋል። ችግር የለውም።
እሺ የውልክ ወንድሜ ስምክ ማን ነው?
የእኔ አብዱረህማን።
እሺ አብድራህማን፣ ለእሱ አሰሪ የአንተ አሰሪዎች እንደደበደቡክ እንዳትናገር እሺ።
እሺ፣ ችግር የለም።
ጥሩ አይደለም። ነገ ደግሞ የእሱን አሰሪ እሱን እንዳይደበድበው እንደዚህ አይነት ነገር እንዳለ ማሳወቅ ፊት መስጠት አያስፈልግም። እንዳትናገር ምንም ነገር በቃ አሞክ ኢጃዛ እሱ ጋር እየመጣክ እንደሆነ ነው የምትናገረው። እሺ።
ችግር የለም። እሺ።
እሺ አሁን ደውልለት ለእሱ አሰሪ እና የሁለታችሁንም ስልክ ቁጥር ለሪም ላኩላት አሁን።